ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ የእናንተን የህልም ፍቺ ይዤላችሁ ቀርቤያለሁ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል አለኝ፣ እሱም subscribe ያላደረጋችሁ አድርጉ። ቪዲዮቹን ደግሞ እዩዋቸው፣ ይጠቅማሉ ብዬ ማስባቸውን share ማድረጋችሁ በዛ ነው፣ እዩዋቸው። ፍቺዎችን ብቻ ስትፈልጉ ደግሞ ሌላኛው አለ፣ Dream Interpretation የሚል አለ። እሱን check አድርጉ። እዚህ ጋም ያው እዚህ ቻናል ላይ መጀመሪያ አካባቢ እና ትንሽ መሀል መሀል ላይ አካባቢ ያሉላችሁ ፍቺ ስትፈልጉ ማለት ነው። ቀጥታ ማስፈታት ስትፈልጉ ደግሞ ያው መጨረሻ የምለቀው ቪዲዮ ላይ አስቀምጡልኝ። ቪዲዮውን ከመጀመራችሁ በፊት like ማድረጋችሁን እንዳትረሱ። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። ትዕግስት መቅዲ ጽፌልሽ አልመለስሽልኝም፣ ካየሽው መልሽልኝ። በማርያም ያየሁት እግሬ በቁርጭምጭሚቴ በላይ ያለው እግሬ በቅባት ቅልጥልጥ ብሎ ባቴ ግን ተሰንጥቋል። በትንሹ የተሰነጠቀ ውስጥ ውሃ color ዘይት ይፈሳል፣ ፈሳሽ ተሞልቷል። ከቁርጭምጭሚቴ በታች ያለው እግሬ ግን የረገጥኩት ጭቃ ደርቆ ያም ተራግፎ ነጭ አመድ መስሏል። ምን ይሆን መቅዲ? ስደት ላይ ነኝ። በክፍያ ምክንያት አልተስማማ ብዬ ስራ አቁሜ አለሁ። ህልሙን ያየሁት ምን ይሆን እማዬ? ዛሬ የዛኑ ማታ ከመተኛቴ በፊት መልካ መድኃኒዓለም ጸልዬ ነበረ የተኛሁትና ተረብሻለሁ እማ። እሺ እናት፣ ያው ጸሎት አድርጊ፣ ጸሎት አድርጊ። እንኳንም ጭቃው ተራገፈ። ጭቃ መከራን ስለሆነ የሚያመላክተው ደርቆ እንኳንም ተራገፈ። ሌላው እግር የሚያመላክት ዘመድን ነው። መሰንጠቁ ትንሽ እንትን ቢሆንም ዘይት መውጣቱ በጣም ቆንጆ ነው። ከዛ ውስጥ ዘይት ነው ሲወጣ ያየሽው ቆንጆ ነው። ሌላው ያው ጸሎት ማድረግ ነው የሚያስፈልግሽ። ክፉንልም ደጉንም ብለሽ ጸሎት አድርጊ። እንኳንም ጭቃው ተራገፈ፣ መከራውን ተወግዷል። እንኳንም ተራገፈልሽ ከእግርሽ ላይ ጥሩ ነው። ሮማን መቅዲ እንዴት ነሽ? እግዚአብሔር ይመስገን። የቤት ሎሚ ተክል አፍርቶ እና ያፈሩት ሎሚዎች ውስጥ ግማሹ ወደ ቆምጣጤ ሲቀየር እና ቆምጣጤው ግን የብርቱካን ጣዕም ያለው አንድ ፍሬ ደግሞ ወደ ብርቱካን ሲቀየር አየሁ። አደራ ፍችልኝ። እሺ፣ ፍራፍሬ አንደኛ ገቢን ያመላክታል። ሁለተኛ ደግሞ ልጅን ነው። ብርቱካን በተለይ ልጅን ነው የሚያመላክተው፣ ልጅ ነው። ማፍራቱ በጣም ቆንጆ ነው። በጣም። ገነት ሰላም መቅዲ ሰላም። በህልም ጸሎት አድርጌ ነው የተኛሁትና በጣም ገደላማ የሆነ በረሃ ይመስለኛል እና በስንት ትግል እወጣዋለሁ እና የአጎቴ ልጅ ደግሞ አብረን ነበር እና ልጅቷ ትጠፋኛለች። እኔ ግን አንድ ቀይ ሴትዮ ልጅ ያቀፈች ቤት ገብቼ በጣም አለቅሳለሁ። ምን ሆነሽ ነው ትለኛለች እና የአጎቴ ልጅ እኮ የለችም እላታለሁ። ከዚያ ስልክ ደውላ አንድ ወንድ ልጅ ነው እና የአጎቴ ልጅ ደግሞ የልጁ ጋ ናት ደህና ነሽ ብዬ እያለቀስኩ ደህና ነሽ እላታለሁ። ደህና ነኝ ትለኛለች እና እኔ ደግሞ እንዳይደፍራት እፈራለሁ። እሱ ደግሞ ምንም አታልቅሺ ደህና ነች ብሎ ቻው ብሎ ስልኩን ዘጋው። ፍችልኝ መቅዲ። እሺ፣ አንደኛ ገደላማ ቦታ አበሳ ጭንቀትን ስለሆነ የሚያመለክለው እንኳንም ወጣሽ። በረሃ ከመነጠል ጋር የተያያዘ ነገር ስለሆነ ብቻ እንኳንም ወጣሽ ያንን ገደል። ከዛ ባለፈ ማልቀስሽ ግን የምትደሰችበት ነገር እንዳለ የሚያመላክትሽ ስለሆነ በጣም ቆንጆ ነው። የምትደሰችበት ነገር አለ። ለቅሶ ያንን ነው የሚያመላክተው። ጭንቀት፣ ፍራቻ ምናምን ደስታ ነው። ምንም እንትን የለውም። መጨነቅ ደስታን ነው። ምህረት እንዴት ነሽ መቅዲ? ሰላምሽ ይብዛ አሜን። በህልሜ ያየሁት ለቅሶ ቤት የቀብር ስነ ስርዓት ልሄድ ብዬ ሰዓት ደርሶብኝ እየተቻኮልኩኝ እያለሁ ዝናብ ይዘንባል መሄድ አልችልም ማለት ነው ብዬ እጨነቃለሁ። ከዛ በመሀል ዝናቡ አባርቶ ለታናሽ እህቴ ጥላ አቀብኝ አልኳትና ጥላ ተመጣልኝ ታመጣልኛለች ከቤት ለራሷ አንድ ለእኔም አንድ አምጥታ ሰጠችኝ። ከዛ እኔ ወደ ለቅሶ ቤት ወደ ቀብር ያለበት ቤተክርስቲያን ጥላውን ይዤ ሳልዘረጋ ደረስኩ። ሌላ ደግሞ የኔ ስራ ቦታ አራተኛ ፎቅ ይመስለኛል እና አንድ ሙስሊም አለች የማውቃት፣ በቢሮ ስራ የማውቃት፣ እሷ ደግሞ አለቃዬ ትመስለኛለች እና እሷ ሶስተኛ ፎቅ ላይ ሆና ነይ እፈልግሻለሁ ትለኛለች እና ወደ ስዋ ለመሄድ መውረጃ አጣለሁ። ከዛ የሆነ ሴት መጥተው በዚህ ውረጂ ብለው ሚስጥራዊ የሆነ ደረጃ እኔ ያላየሁት ያሳዩኛል እና በሱ ወርጄ እሷ ጋር ስደርስ እቤት ምንድን ነው ስላት አንድ ሹራብ ቆሸሸ ያለ እያጠበችው ነበርና ይህ በደንብ አጽድተሽ እጠቢ ትለኛለች። እሺ፣ ዝናብ የሚያመላክተው እንባን ነው። እንባን ያመላክታል። እንባን መከራ፣ የስጋ ፈተናን ትንሽ ስለሚያመላክት ጥሩ አይደለም። እንኳንም ቆመ ወዲያው አባራ ነው ያልሽው፣ በጣም ቆንጆ ነው። ጥላ የእመቤታችን ከለላ ማግኘትን ነው። አለመዘርጋትሽ ግን ትንሽ እንትን አይደለም። ብቻ ያንን ነው የእመቤታችን ከለላ ማግኘትን ነው። ቢዘረጋ ደግሞ በጣም ጥሩ ነበር። ሌላኛው መንገድ ለመሄድ መውረጃ አጣለሁ ነው ያልሽው፣ ደረጃ ስታሳይሽ ነው። ስለዚህ ደረጃ ቆንጆ ነው። ፈተናን መወጣትን የሆነ ያላየሽውን ያው ያቺ ሴት ሙስሊም ነች ነው ያልሽኝ? ሙስሊም okay። መራችሽ፣ ግን ያንን ያላየሽውን እንድታይ አደረገችሽ። መውረድሽ በጣም ቆንጆ ነው። ያንን መወረድ ነው መወጣት ነው። ሀሳብን መወጣትን ስለሆነ የሚያመላክተው በጣም ቆንጆ ነው። ቆሻሻ መታጠብ በጣም ቆንጆ ነው። የቆሸሸ ልብስ ስታጥብ ነው ያየሽው፣ በጣም ቆንጆ ነው መታጠቡ። ምክንያቱም ቆሻሻ ኃጢአትን ስለሆነ የሚያመላክተው፣ ሹራብ ያው ጸጋ ነው፣ ግን ቆሽሾ ነበር ታጠበ። እጠቢም ስትልሽ ነው ያየሽው። ከኃጢአት ማንጻት ነው። ስለዚህ ቆንጆ ነው። ያንን ነው የሚያመላክተው። ጸሎት አድርጌ ቆንጆ ነው። User YB ሰላም መቅዲ፣ ጓደኛዬ ባሏ ሰው የለበት ሰው ያለበት ግንኙነት ካላረግን ብሏት ግንኙነት አረጉ። ምንድን ነው? የምኞት መሳካት ነው። ከባሏ ጋር ከሆነ የምኞት መሳካት ነው። ከሌላ ከማታውቂው ሰው ጋር ሲሆን ነው ጥሩ ያልሆነው እንጂ ይሄ የምኞት መሳካትን፣ ሁለቱ ያሰቡት ነገር መሳካትን ስለሆነ የሚያመላክተው ጥሩ ነው። ምህረት ሌላ በህልም የሆነ ሰው ከጓደኛ ጋር እንደ ጠይም አንድ ቀይ ናቸው። እኔ ጋር መጥተው ጠየም ያለው ሊያገባኝ ይፈልጋል፣ ትዳር ሊይዘኝ እና ከዛ እድሜ ይጠይቀኛል። እኔ ደግሞ የተወለድኩበት ዓመተ ምህረት እነግረዋለሁ እና ከዛ መታወቂያ ስጪኝ ብሎ ይጠይቀኛል። እድሜው ሊያረጋግጥ፣ ከዛ እኔም መታወቂያ ሰጠዋለሁ። ከዛ ይዞ አረጋግጠዋለሁ ብሎ ሄደ። እስኪ ፍችልኝ። መታወቂያሽ ማንነትሽ ነው። ያንቺ ማንነትን ነው የሚያመላክተው። ይዞ መሄዱ ትንሽ እንትን አይደለም። በህልም ጋብቻ ከማታውቂው ሰው ጋር ጥሩ አይደለም። ጋብቻ አይነ ጥላ ምንን ስለሆነ የሚያመላክተው ማለት ነው። ግን ያው ስታገቢ አላየሽም። ግን መታወቂያሽን ይዞ መሄዱ ጥሩ አይደለም። መታወቂያ ማንነትን ያንቺን ማንነትን ስለሆነ መውሰዱ ትንሽ እንትን አይደለም። ጸሎት አድርጊ። ሀና መቅዲ እንዴት ነሽ? እግዚአብሔር ይመስገን። ነጭ በነጭ የቁርባን ልብስ ለብሼ ቤተክርስቲያን ልጄን ስፈልገው የተወሰኑ ሰዎች ያሉበት ቤት ውስጥ ተንበርክኮ ጸሎት ያደርጋል። ተንበርክኮ እኔ ላይ እተኛለሁ። ይመጣና ያነሳኛል። ከውስጥ ጥቁር ሱሪ ለብሻለሁ። ሱሪው ከፍ አድርጌ አስተካክለዋለሁ። እሺ፣ የሄድሽበት ቤተክርስቲያን ካስታወሹ ሂጂ። ታቦቱ ጠርቶሻል ብትሄጂ መልካም ነው። ነጭ በነጭ መልበስሽ ቆንጆ ነው። የቁርባን ልብስ ነው ደግሞ ለብሰሽ ያየሽው። ስለዚህ ያው መቁረብ ቢሆን ደስታ ማግኘትን ደስታን ነው የሚያመላክተው። ያው ግን ልብሱን ለብሰሻል። ስለዚህ ጥሩ ነው። ጸሎት አድርጊ። መልካም ነው ብትሄጂ መልካም ነው። ሃይማኖት መቅዲ እንዴት ነሽ? እግዚአብሔር ይመስገን። ረዘም አልሽኝ እኮ።
ኧረ ዝም አልሽኝ እኮ፣ ኧረ ዝም አልልም። በተራ ስለሆነ ነው። እሺ፣ የድሮ ፍቅረኛዬ ነው እና ከሴት ጓደኛው ጋር ይጣላል። እኔ አግዥኝ እንጂ ስትለኝ ኧረ ተይኝ ደክሞኛል እላታለሁ። ከዛ ኋላ እሱ ለእኔ ፍራሽ ይሰጠኛል። መቅዲ ምንድን ነው? ጸጋ ነው ፍራሽ። ጸብ ፍቅርን ነው የሚያመላክተው። ቆንጆ ነው። ምህረት እንዴት ነሽ መቅዲ? ሰላም። አንድ ጓደኛ ያለ መልኩ ጥቁር ነው። በህልም ከሱ ጋር ትዳር እያስኩ ይመስለኛል። ከሱ ጋር እና መኪና ቁጭ ብለን ወደ ሌላ ሀገር ጉብኝት እየሄድን ከሰራተኞች ተሰብስበን ይመስለኛል። ከዛ እኔ በጣም እፈራለሁ። እንዴት ከዚህ የመጣል ሰው ትዳር ያዝሁ እያልኩኝ፣ እሱ ግን በተጻራሪው ባለቤቴ ናት እያለ ሰው እንዲያይ ይፈልጋል። እኛ ጋር ተሳፍራ ነበር። ሰራተኞች መኪና ውስጥ ያሉ የኔ እናት እኮ ብሎ ይነግራቸዋል። የኔ ናት እኮ ብሎ ይነግራቸዋል። እሺ፣ መጋባት በህልም ጥሩ አይደለም። ጋብቻ በህልም አንደኛ ደግሞ ጥቁር ሰውን በህልም ማየት ጥሩ አይደለም። ክፉንልም ደጉንም ብለሽ ጸሎት አድርጊ። ያላገባሽ ከሆንሽ ጥሩ አይደለም። ይሄ ጥቁር ሰው ጋብቻ ምናምን በህልም አይነ ጥላ ምናምን ስለሆነ የሚያመላክተው መጸለይ ነው የሚያስፈልገው። ጸሎት አድርጊ፣ ያንን አድርጊ። እሺ፣ ክፉንንም ደጉንም ብለሽ ጸሎት አድርጊ። ምክንያቱም በህልም ጋብቻ ጥቁር ሰው ትንሽ ጥሩ አይደለም። እንደተመቻችሁ ተስፋ አደርጋለሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናሌን subscribe ያላደረጋችሁ subscribe አድርጉ። ለዛሬ ይህን ይመስላል። ስለተከታተላችሁን ከልብ አመሰግናለሁ። በሌላ ህልም ፍቺ እስከምንገናኝ መልካም ጊዜ።